ሌላኛው ሓድር ነው አይደለም? ሓድር ነው። እዛው ፊት ለፊት ተገናኝተው ነው። ሀይ አድርጎላቸው አላህ አስነስቶላቸው ነው። እርሳቸውም ሀይ ናቸው ነው። እሺ ብሩክ ሰላም፣ እንዴት ነህ?
ሰላም ይሰማል?
ይሰማል። እንዴት ነህ? ደህና ነህ?
አይሰማም?
ይሰማል።
ኔትወርክ ትንሽ እያቆራረጠ ነው።
አብሽር።
Hello፣
ጥያቄ ምንድን ነው? አቤት፣ ይሰማል። ጥያቄ ምንድን ነው? ይሰማል። ጥያቄ ምንድን ነው?
ጥያቄ እናንተ አማኝ ከሆናችሁ ለአላህ የምታመልኩ ከሆነ እና ከሙስሊሞች ጀሀነም ይገባል የሚባለው ነገር እንዴት ያስኬዳል? እንደዛ ከሆነ
ማለት ሙስሊሞች የጀነት ናቸው እኮ ላሳየህ በቁርአን ላይ።
አይሰማም?
ይሰማል። ሙስሊሞች የጀነት ናቸው። ላሳየህ በቁርአን ላይ። አቤት።
እሺ።
በቁርአን ላይ አላህ ሲናገር ምን አለ? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ በአላህ በአናቅጾች አምነው ሙስሊም የሆኑትን ገነትን ግቡ እላቸዋለሁ ብሎ አላህ ቃል በቃል ይናገራል። ሙስሊም የሆኑትን ገነትን ግቡ እላቸዋለሁ ብሎ ቃል በቃል ተናግሯል።
ግን እኮ ማይገባም አለ ሲባል ሰምቻለሁ። አሁን እዚህ ከሚያስተምሩት ውስጥ።
ላ፣ ሙስሊሞች የገነት ናቸው
አይደል?
ሙስሊም የገነት ነው ወንድም ወገናችን፣ ሙስሊም የገነት ነው። እሺ፣ አሁን እዚህ ቦታ ላይ በዛ በሰራው ኃጢአት ይጠየቃል። በሰራው ኃጢአት ወይ አላህ ስብሐነ ወተዓላ ይቅር ይለታል። በሰራው ኃጢአት ልክ በዚያች ልክ ወይንም ሊቀጣ ይችላል። ነገር ግን የገሃነም ነው ተብሎ የሚፈረድበት አይደለም። ወደ ገነት ተመላሽ ነው። በዛችው በኃጢአቱ ልክ ተቀጡ እንደው ተቀጣ ከተባለም እንኳን ማለት ነው እንጂ ሙስሊም የገነት ነው ቃል በቃል።
እኮ ዋስትናቸው ምንድን ነው?
አላህ በቁርአን ላይ
ዋስትናቸው ምንድን ነው? እሺ የሚገቡት?
አዎ፣ አላህ በቁርአን ላይ ቃል በቃል እነዚያ በእኔ አምነው መልካም የሰሩትን ገነት አስገባቸዋለሁ እያለ ቃል በቃል ገብቷል። አሳየህ እሱን።
እንድታሳየኝ እፈልጋለሁ።
እሺ ሉቅማን።